ዋና ከተማዋ መቀለ ጨምሮ አብዛኞቹ የትግራይ አካባቢዎች አሁን ላይ በትግራይ ኃይሎች እጅ ላይ ይገኛሉ። ህጋዊና በህዝብ የተመረጠ የተባለው በህወሓት የሚመራው መንግስት ዳግም ወደ ቦታው መመለሱ ደግሞ ካለፈው ሳምንት ጀምሮ ከፍተኛ አመራሮቹ በተገኙበት መድረክ በመቀለ ተገልጿል። ይህ በእንዲህ እንዳለ የትግራይ መንግስት ባወጣው መግለጫ በትግራይ ግዛትና መሬት አሉ ያላቸው የአማራ ታጣቂዎች ያለ ቅድመ ሁኔታ በአስቸኳይ ከትግራይ ለቀው እንዲወጡ ያለ ሲሆን፣ ይህ የማይሆን ከሆነ ግን እርምጃ እንደሚወስድ አስታውቋል። የአማራ ክልል መንግስት የትግራይና አማራ ህዝቦች ደም ለማቃባት በሐሰተኛ ፕሮፓጋንዳ ህዝቡን በማነሳሳት ሚሊሻዎችን ወደ ትግራይ መሬት እያስጠጋ ነው የሚል ክስም ከትግራይ መንግስት በኩል ይቀርባል። የትግራይ ኮሚኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ ለዶይቼ ቬለ እንደገለጹት አሁን ላይ የትግራይ ግዛት የሆኑ መሬቶች በአማራ ኃይሎች ተይዘው እንዳሉ በመጥቀስ ግዛቶቹ ለማስመለስ ይሰራል ብለዋል።
የትግራይ ግዛት የሚባለው የት የት እንደሆነ ይታወቃል። ቀረርቶና ፉከራ ሳያስፈልገው በአግባቡ ህገ መንግስታዊ በሆነ መንገድ ለማስመለስ ጥረት ያደርጋል። እዚህ መከፈል ያለበት መስዋዕት ካለ መስዋዕት ከፍሎ ድል ለማድረግ ይንቀሳቀሳል። ህጋዊ በሆነ መንገድም መምጣት ያለባቸውን ሊመጡ ይችላሉ። ከዛም በተጨማሪ መታየት ያለባቸው ሌሎች ጉዳዮችም ማየት ይጠይቃል ማለት ነው። ዘላቂ የሆነ መፍትሄ የሚያገኝበት ሁኔታ ለመፍጠርም ህዝቡ ራሱም ታግሎ ማስመለስ የሚችልበት፣ ሰራዊታችን በተለይ ደግሞ እነዚህ ጉዳዮችን ለማስመለስ ጥረት የሚደረግበት ሁኔታ እንዲፈጠር ስራዎች እየሰራን ያለ ነው ማለት ነው።
ይህ በእንዲህ እንዳለ አሁን ላይ ባለው ሁኔታ በትግራይ የስልክና ኢንተርኔት ይሁን ሌላ የግንኙነት አገልግሎት ከተቋረጠ 2 ሳምንት የሞላው ሲሆን፣ ከትግራይ ይሁን ወደ ትግራይ የሚደረግ የአየርና መሬት ጉዞም ከቆመ ቆይቷል። የኢትዮጵያ መንግስት ኃይሎች የአንድ ወገን ተኩስ አቁም አድርገን ከትግራይ ወጣን ካሉበት በኋላ ባንኮች ተዘግተዋል። አብዛኞቹ በፌዴራል መንግስት የሚቀርቡ አገልግሎቶችም የሉም። ይህ በህብረተሰቡ የዕለት ተዕለት ኑሮ ላይ ጫና እያደረሰ መሆኑ የሚገልጹት የትግራይ ኮሚኒኬሽን ቢሮ ኃላፊዋ ወይዘሮ ሊያ ካሳ በኢትዮጵያ መንግስት የተቋረጡ ሁሉም አገልግሎቶች ዳግም እንዲጀመሩ፣ በኢትዮጵያ ፌዴራል መንግስት ለክልሎች የሚደረግ የበጀት ድጎማ ለትግራይም እንዲለቀቅ ያሉ ሲሆን፣ ይህ የማይሆን ከሆነ ግን ያለው ሁኔታ እንደሚያባብሰው ይናገራሉ።
ተኩስ አቆማለሁ እያልክ ተመልሰህ ተኩስ ለማብረድ የማያስችል አስቻይ ሁኔታ ካልፈጠርክ አስቸጋሪ ነው የሚሆነው። ለትግራይ ህዝብ እያስተዳደረ ያለው ህጋዊ መንግስት የሚጠይቀው ጥያቄ መመለስ አለባቸው። በተዘዋዋሪ መንገድ ህጋዊ መንግስት የሚጠይቃቸው ጥያቄዎች የህዝቡ ጥያቄዎች መሆኑን ተገንዝቦ በጀቱም ብቻም ሳይሆን ሌሎችም አገልግሎቶች መከፈት አለባቸው። አሁንም የትግራይ ህዝብ ህጋዊ በሆነ መንገድ ነው ጥያቄዎቹን እያቀረበ ያሉት። የትግራይ ህዝብ የሚጠይቃቸው ጥያቄዎች የመመለስ ግዴታ አለበት ብለን ነው የምናምነው። ይህንን ባልሆነበት ጊዜ ግን የትግራይ ህዝብም አገልግሎቶችና ጥቅሞችን ለማክበር ሲል ትግሉን አጠናክሮ እንደሚቀጥል ግልጽ ነው ማለት ነው።
ይህ በእንዲህ እንዳለ በትግራይ ለቀናት ተቋርጦ የቆየው የኤሌክትሪክ አገልግሎት ካለፈው ሳምንት ጀምሮ በከፊል ተመልሷል። በትግራይ ውስጥ ደግሞ የትራንስፖርት አገልግሎት ዳግም ተጀምሯል። ለDW ዘገባ ሚሊዮን ኃይለሥላሴ መቀለ።